ሰላም ውድ የዩቲዩብ ተከታታዮቼ፣ ዛሬ ደግሞ ቆንጆ የ apple cake ይዤላችሁ መጥቻለሁ። እንደምትወዱት እርግጠኛ ነኝ። እንግዲህ ወደ ስራ አብረን እናያለን። እዚህ ጋር የቆራረጥኩት apple አለ በትናንሹ። Apple ኡ ልጬ እንደዚህ ቆራርጬ አስቀምጨዋለሁ። እዚህ ጋር የሎሚ ጭማቂ አለኝ። እዚህ ጋር ስኳር አለኝ። እዚህ ጋር ዱቄት አለ። እዚህ ጋር ደግሞ ቀረፋ አለኝ፣ የተፈጨ ቀረፋ። እዚህ ጋር ቫኒላ አለ። እዚህ ጋር ወተት አለኝ፣ አንድ ኩባያ ወተት። እዚህ ጋር baking powder አለኝ። እዚህ ጋር ደግሞ ቅቤ አለኝ፣ ማርጋሪን ማለት ነው። እና ወደ ስራው ስንሄድ ይኸው እንደምታዩት ወደ ስራው ስንሄድ ዱቄት አለን፣ አንድ ኩባያ ከግማሽ ዱቄት አለ እዚህ ጋር ያስቀመጥኩት። ይሄኛውም አንድ ተኩል ስኳር፣ ሁለቱን አንድ ላይ እናደባልቀዋለን። እዚህ ጋር 2 የሻይ ማንኪያ baking powder አለኝ። እዚህ ደግሞ 4 የሻይ ማንኪያ፣ የሾርባ ማንኪያ ይቅርታ፣ ማርጋሪን አለ። ከዛ በመቀጠል አንድ ላይ ስኳሩን፣ ዱቄቱን፣ baking powder ኡን አንድ ላይ በደንብ አድርገን እናዋህደዋለን። በደንብ እንዲዋሃድ ይኸው እንደምታዩት baking powder ኡ፣ ስኳሩና ዱቄቱ በደንብ አድርገን እንደዚህ አድርገን እናዋህደዋለን። በደንብ መዋሃድ አለበት። ከዛ በመቀጠል እዚህ ጋር ሁለት እንቁላል አለኝ። በደንብ አድርገን መምታት ይገባናል። በደንብ መዋሃድ አለብን። እንደዚህ ካደረግን በኋላ ቫኒላ እንጨምርበታለን። ቫኒላ ከዛ አንድ ኩባያ ወተት፣ እንደዚህ አድርገን በደንብ ከመታነው በኋላ ወደ ቀጣዩ ስራ እንሄዳለን ማለት ነው። ወደ ሌላኛው ስራ ስንመጣ ደግሞ እዚህ ጋራ የጨመኩት ሎሚ አለ፣ የሎሚ ጭማቂ አለ። እዚህ ጋራ ይሄ የከትፍ ያስቀመጥኩት apple አለ፣ የ apple ቁርጥራጭ። ከዛ እሱን አብረን እጄን ታጥቤያለሁ፣ እጄ ንጹህ ነው። አብረን እናዋህደዋለን። ከዛ እዚህ ጋራ ያዘጋጀነው ቀረፋ አለ፣ የተፈጨ ቀረፋ፣ እሱንም ላይ ላይ እናደርጋለን። ሽታው ራሱ ደስ ሲል የሎሚ የ apple ኡ እና የቀረፋው ወደ አሰራር እንሄዳለን። ከዛ በመቀጠል እንደዚህ አድርገን በደንብ ከለወስን በኋላ ተመልካቾች፣ ሁሉም የየራሱ አሰራርና የየራሱ ሙያ ያለው። ዛሬ እኔ የማሳያችሁ እንግዲህ ትንሽ ለየት ያለ ነው። ቅድም ዱቄቱን እንደዚህ አድርገን በማርጋሪን እና በስኳር በ baking powder ያሸነውን ግማሽ ግማሽ ግማሹን ወደዚህ ጋር እናደርጋለን። እንግዲህ ይሄ የራሴ የኬክ አሰራር ነው። ሁሉም የየራሱ ሙያ አለው። ከስር ወረቀት አንጥፌበታለሁ፣ የመጋገሪያውን ወረቀት። ይኸው እንደምታዩት ከስር እንደዚህ አድርጌዋለሁ ግማሹን። ከዛ apple ኡን እዚህ ላይ አደርግበታለሁ ማለት ነው። ይኸው እንደምታዩት ሁሉንም እንደዚህ አድርጌ አልብሼዋለሁ ማለት ነው። Apple ኡን ከስር መሀል ላይ ከቅድም የለወስነው ዱቄት አለ። ይሄኛው ደግሞ ከዛ በመቀጠል አሁን ቅድም ግማሽ ግማሽ ነበር ያደረግነው አይደል? አሁን ደግሞ ይሄኛውን አድርገን እንደዛው ከላይ እናለብሰዋለን ማለት ነው። እርግጠኛ እንደምትወዱት፣ ቀለል ያለ ብዙም ስራ የማይፈልግ ነው። ይኸው እንደዚህ አድርገን ከላይ ሁሉንም እናለብሰዋለን ማለት ነው። እንደምታዩት እርግጠኛ ነኝ። እንደዚህ አድርገን ሙሉ እናለብሰዋለን ማለት ነው። ከዛ ምን እናደርግ መሰላችሁ? ቅድም እንቁላል፣ ወተት ለብቻ የመታነውን ቀስ አድርገን ከላዩ ላይ እናፈስበታለን ማለት ነው። እንግዲህ ይሄ ነው ወሳኙ ነገር። ለ10 ደቂቃ እንደዚህ ካፈሰስንበት በኋላ እናስቀምጠዋለን። በጣም ቀላል፣ ምንም አይነት ማሽን ሌላ ነገር የማያስፈልገው ነው። 10 ደቂቃ ከመጋገሪያ ውስጥ ከመጨመራችን በፊት ለ10 ደቂቃ እናስቀምጠዋለን። ወደ ስር መጠጥ አድርጎ እንዲሄድ። ሙሉ እንደዚህ አድርገን እናርሰዋለን ማለት ነው። ያልደረሰበት ጋር እንደዚህ አድርገን እናርሰዋለን ማለት ነው። አንድ 10 ደቂቃ እናቆየዋለን። ከ10 ደቂቃ በኋላ ወደ መጋገሪያው እናደርጋለን። ለ55 ደቂቃ በ355 ዲግሪ 10 ደቂቃ እንደዚህ አድርገን እንጠብቀዋለን። ከዛ መጋገሪያ ውስጥ ለ55 ደቂቃ በ350 ሴንቲግሬድ አድርገን አብስለን እንግዲህ ተመልሼ እመጣለሁ ማለት ነው።
እንደምታዩት እንደዚህ ቆንጆ ሆኖ ወጥቷል። በ180 ለ55 ደቂቃ በ180 ዲግሪ ለ55 ደቂቃ በስሎ እንደዚህ ሆኖ ደስ የሚል የሚያምር color ይዞ ወጥቷል። እንግዲህ ቆርሰን ደግሞ እንየው እስቲ አብረን።
ተመልካቾቼ ይኸው እንደምታዩት እየቆረስኩት ነው የ apple ኬኩን። እናንተም በቀላሉ እንደዚህ አድርጋችሁ መሞከር ትችላላችሁ። ስትፈልጉ ከላይ ማርማራታ መቀባት ትችላላችሁ። እንደምታዩት እንደዚህ ጥሩ ሆኗል። ከዛ እስቲ እንቅመሰው ደግሞ። ያ እንግዲህ ተመልካቾቼ ይሄን ይመስላል የ apple cake አሰራር ዛሬ ይሄን ይመስላል። እንደምትወዱት እርግጠኛ ነኝ። ከወደዳችሁት comment፣ like፣ share በማድረግ ያበረታቱኝ። ይኸው እንደምታዩት በጣም የሚያምርና ቆንጆ የሆነ የ apple cake ሆኗል። በቀላል መንገድ ብዙም ነገር እንትን ሳይለን። እስቲ ደግሞ ቆርሰን እንየው።
በጣም የሚጥም ደስ የሚል ጣዕም ነው ያለው። ላዩ ላይ የሎሚው የቀረፋው
አንድ ላይ የሁሉም ነገሩ እንትን ብሎ እንዴት እንደሚጥም እናንተም ሰርታችሁ ሞክሩት። አመሰግናለሁ ስለተከታተላችሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።